ትላልቅ የሚባል ህልሞች አሏችሁ። ለወደፊት የምታስቡት ህይወት በጣም ውብ የሚባል ህይወት ነው። በህይወት ዘመናችሁ ስኬታማ ሆናችሁ የህልም ህይወታችሁን ወይንም dream life የሚባለውን ህይወታችሁን መኖርም ትፈልጋላችሁ። ነገር ግን እዚህ ጋር አንድ ችግር ያጋጥማችኋል። ሰነፍ ናችሁ። ማድረግ ያለባችሁን እያንዳንዱን ነገር ጠንቅቃችሁ ታውቃላችሁ። ነገር ግን እነዛን ነገሮች እያደረጋችሁ አይደለም። ህሊናችሁም እናንተን እየወቀሳችሁ ይሄዳል። የጥፋተኝነት ስሜትም እየተሰማችሁ ያልፋል። ምክንያቱም ደግሞ ከዛ በላይ መሆን እንደምትችሉ ታውቁታላችሁ። አሁን ላይ ከምትሰሩት ነገር በላይ መስራት እንደምትችሉ፣ አሁን ላይ ከሆናችሁት ሰው በላይ መሆን እንደምትችሉና በአጠቃላይም በቂ የሚባል ነገር እያደረጋችሁ እንዳልሆነ ውስጣችሁ ይነግራችኋል። ይህ የጥፋተኝነት ስሜት ቀናቶችን፣ ሳምንታቶችን፣ ወራቶችን እያለ አመታቶችን ቆይቶ ወደ acceptance ይመራችኋል። በቃ ምንም ነገር ማድረግ አይነት ሰው አይደለሁም ብላችሁ ለራሳችሁ ትነግሩታላችሁ። ተቀበላችሁት ማለት ነው። ምኑን? ስንፍናችሁን። ከዛ አዲስ ዓመት ይመጣል። አዲስ ዓመት ሲመጣም በዚህ ዓመት እቀየራለሁ፣ እለወጣለሁ ብላችሁ አዲስ ግብ ይዛችሁ ትነሳላችሁ። የመጀመሪያዎቹን ጥቂት ሳምንታቶች እናንተ ከጠበቃችሁት በላይ ልትሰሩ ትችላላችሁ። ሞራል አለ፣ መነሳሳታችሁም እንዳለ ነው። አነቃቂ ንግግሮችን ትመለከታላችሁ፣ ታዳምጣላችሁ። ትንሽ delusion የምትባል ነገርም ትኖራለች። ማለትም ደግሞ ቅዠት ዓለም ውስጥ ትገባላችሁ። በአጠቃላይም እሳት ላይ እንደተጣደ ሰው ናችሁ። በደንብ እየተንቀሳቀሳችሁ ነው። ከትንሽ ቀናቶች ወይንም ሳምንታቶች በኋላ ግን procrastination የሚባል ነገር ተመልሶ ይመጣል። አሁንም ሶፋችሁ ላይ ተኝታችሁ ራሳችሁን ታገኙታላችሁ። ስልካችሁ ላይ scroll ስታደርጉ አሊያም ደግሞ ቀኑን ሙሉ ፊልም ስትመለከቱ ትውላላችሁ። Procrastination ማለት አንድን ነገር ቆይ በኋላ አረገዋለሁ ወይንም ነገ አረገዋለሁ ማለት ነው። ነገሮችን የማራዘም ልማድ በሉት። ይህ የእናንተ በጣም ምርጥ የምትሉት ጓደኛችሁ ነው። ከእናንተ ጋር በጣም ብዙ አመታቶችን ስለኖረ ሳይጠራ መምጣትን ይወዳል። ስለዚህ ህይወታችሁን ልትቀይሩ እናንተ motivated ሆናችሁ በቀን ውስጥ እነዚህን ነገሮች እጨርሳለሁ ስትሉ ይህ የድሮ ጓደኛችሁ ከየት መጣ ሳይባል ብቅ ይላል። ከዛም ነገ አረገዋለሁ በቃ ይቅርብኝ ብላችሁ ትቀመጣላችሁ። Procrastination ወይንም ነገሮችን የማራዘም ልማዳችሁ በጣም እየበዛ ሲመጣ እናንተም ነገሮችን ከመስራት እየተቆጠባችሁ ለዚህ ልማዳችሁ እየተገዛችሁ በሄዳችሁ ቁጥር ራሳችሁን እንደ ሰነፍ ሰው እየተመለከታችሁ ትመጣላችሁ። Acceptance ኡ የሚመጣው የዛኔ ነው። እኔ ሰነፍ ነኝ ብላችሁ ተቀብላችሁ ማንነታችሁ አድርጋችሁ ትኖራላችሁ ማለት ነው። አሁን የ procrastination ወይንም ነገሮችን የማራዘም ልማዳችሁ መጨረሻ laziness ወይንም ስንፍና ቢሆንም procrastinate የማረጊያችሁ ምክንያት ወይንም ደግሞ ነገሮችን የማራዘማችሁ ምክንያት ስንፍና ሊሆን አይችልም። ስንፍና መጨረሻው ውጤት ነው እንጂ ምክንያት ሊሆን አይችልም ማለት ነው። ስለዚህ አሁን አንድን ሰው ሄዳችሁ ለምንድን ነው procrastinate የምታደርገው? ለምንድን ነው ይህንን ነገር አሁን ሰርተህ መጨረስ እየቻልክ ለበኋላ የምታራዝመው ብትሉት ሰነፍ ነኝ ሊል ይችላል። ሰዓቴን በትክክል የምጠቀም አይነት ሰው አይደለሁም ይላል። አሊያም ደግሞ perfectionist ነኝ ወይንም ሁሉም ነገር ፍጹም እንዲሆን ስለምፈልግ ነው ይላል። እውነታውን ግን ከተመለከትነው ሶስቱም እንደ ምክንያት ሊሆኑ አይችሉም። ስለዚህ procrastinate የማድረጉ root cause ምንድን ነው? ወይንም ደግሞ ስር ሰዶ መሰረቱ ላይ የተቀመጠው ምክንያት ምንድን ነው? አሁን procrastination በራሱ የ protection mechanism ሆኖ ያገለግላል። አይምሯችሁ እናንተን ከሆነ አደጋ ብሎ ከሚያስበው ነገር እየጠበቃችሁ ነው። ምን ማለት ነው ብላችሁ ከጠየቃችሁኝ amygdala የተባለ አይምሯችን ውስጥ ያለ አንድ ክፍል አለ። ይህ የአይምሯችን ክፍል ለ fight፣ ለ flight እና ለ freeze responsible የሆነ አካል ነው። አሁን ታዲያ እዚህ ጋር procrastination ትልቁ ችግር እንዳልሆነ እያወቅን መጣን። ታዲያ ችግራችን ምን ሊሆን ይችላል ብለን ካሰብን anxiety ብለን እንጥራው። ብዙ ማሰብ ወይንም ደግሞ መጨነቅ ማለት ነው። ማንኛውንም ነገር ከማረጋችሁ በፊት ያ ነገር ይዞባችሁ የሚመጣ መዘዝ ካለ አይምሯችሁ እናንተን የሚያስጠነቅቅበት መንገዱ ነው ማለት ነው። ለምሳሌ fear of rejection ወይንም ደግሞ ሰዎች እምቢ ይሉኛል ብላችሁ ልትፈሩ የምትችሉባቸው ነገሮች አሉ። እንደ ጅል ልታሰብ እችላለሁ ብላችሁም ታምናላችሁ። አለበለዚያ ይሄን ነገር ባረግ ልወድቅ እችላለሁ፣ ላይሳካልኝ ይችላል ብላችሁ የምታስቡት ነገር ይኖራል። ታዲያ እነዛን ነገሮች እንዳታደርጉ ቆይ ከዛሬ ነገ እያላችሁ እንድታልፉ የሚያደርገው ነገር ምንድን ነው? ያ አይምሯችሁ ውስጥ አለ ያልኳችሁ ክፍል እናንተን ከጉዳት እየጠበቀ ነው የሚመስለው። ስለዚህ እናንተን ከዛ ተግባር እየቆጠባችሁ ወይንም እያራቃችሁ እየሄደ ነው። ለሱ protection ነው። ምሳሌ ልስጣችሁ። ብዙ ሰው ይሄ ነገር ስለሚያጋጥመው ነው። YouTube channel መጀመር የሚፈልግ በጣም ብዙ ሰው አለ፣ especially ደግሞ ፊታቸውን እያሳዩ። ነገር ግን የሰው ልጅ YouTube የማይጀምርበት በጣም ትልቁ ነገር ሰው ምን ይለኛል ብሎ ማሰቡ፣ ይሄ ነገር አይሳካልኝም ብሎ ማሰቡና ምንም የማወራው ነገር የለም፣ የምጠቅመው ነገር የለም ብሎ ማሰቡ ነው። እነዚህ አሁን potential የሚባለው outcome ኦች ናቸው። ምንም እንኳን negative ቢሆን ወይንም አሉታዊ ቢሆንም እንኳን አይምሯችሁን የሚያስጨንቁ ነገሮች ናቸው። ታዲያ እነዚህ ሀሳቦች ከየት መጡ ካላችሁ amygdala ያልኳችሁ ወይንም አይምሯችሁ ውስጥ ያለው ያኛው ክፍል እናንተን protect ለማድረግ የሚያመጣባችሁ ምክንያት ነው። Subconsciously ወይንም ደግሞ ንቃተ ህሊናችሁ ሳያውቀው ድብቁ ህሊናችሁ እንድታስቡ የሚያደርጓቸው ነገሮች ናቸው። ስለዚህ እነዛን ተግባሮች ከማድረግ የምትቆጠቡት በዚህ ምክንያት ነው። እነዚህም ነገሮች ከ laziness ጋር ወይንም ደግሞ ከስንፍና ጋር በፍጹም አይገናኙም። ለዚህ ነው ስንፍና እንደ ምክንያት ሊሆን አይችልም፣ ምናልባት መጨረሻ መገኛ ነጥባችሁ ይሆናል እንጂ ያልኩት። ስለዚህ አሁን እንዴት ነው ይህንን መቅረፍ የምንችለው ወደሚለው ደግሞ እንግባ። አንዴ ይህንን በትክክል መረዳት ከቻላችሁና ከተገበራችሁ በኋላ effortless የሆነ ህይወትን ነው እየኖራችሁ የምትሄዱት። ምክንያቱም በአካል ብቻ እየታገላችሁ ሳይሆን አይምሯችሁንም እየተጠቀማችሁ ነው። ስለዚህ አንድ ጥያቄ ልጠይቃችሁ። የሙቀት ተቃራኒ ምንድን ነው? ቅዝቃዜ አይደል? የቅዝቃዜስ ተቃራኒ ምንድን ነው ብላችሁ ሙቀት ነው ብላችሁ ትመልሳላችሁ። ታዲያ አሁን እዚህ ጋር አንድ ነገር ልብ እንድትሉ እፈልጋለሁ። ሙቀት የተባለው ነገር መቼ ነው ቀዝቃዛ የሚባለው? የትኛው ዲግሪ ላይ ነው? 37ኛው ዲግሪ ላይ ነው ብላችሁ ወይንም 38ኛው፣ 50ኛው ብላችሁ definite የሆነ መልስ ልትሰጡኝ አትችሉም። በቃ አንድ scale ላይ ያለ ነገር ነው። ያም scale ደግሞ temperature ይባላል፣ የሙቀት መጠን። አሁን ከኔ ጋር ከሆናችሁ ይህንን ነገር መልሰን ወደ emotion scale ላይ እናመጣዋለን። Anxiety እና fear፣ መጨነቅና ፍርሃት፣ ለእነዚህ ስሜቶች ተቃራኒ የምንላቸው ስሜቶች ምንድን ናቸው? ለሙቀት ቀዝቃዛ እንዳለ ሁሉ ለፍርሃትና ለመጨነቅስ ምንድን ነው ያለው ካለን excitement ወይንም ደግሞ ጉጉት አለ። አሁን እነዚህ ስሜቶች ማለትም ደግሞ ጉጉትና ፍርሃት፣ ጉጉትና መጨነቅ አንድ አይነት ስሜት ናቸው። ነገር ግን በተለያየ መንገድ ነው manifest የተደረጉት። ምሳሌ ልስጣችሁ። ወፍራም ሰው ብትሆኑ ወደ ጂም እየሄዳችሁም ስፖርት ለመስራት ሁለት አይነት ስሜት ሊሰማችሁ ይችላል። አንደኛው ከ fear የተነሳ ወይንም ከፍርሃት የተነሳ ነው። ምቾት የሚሰጣችሁ አይነት experience አይሆንም። እያንዳንዱ ቀን ለእናንተ አስጨናቂ ቀን እየሆነባችሁ ይሄዳል። አሊያም ደግሞ ሌላ አይነት ስሜት ሊሰማችሁ ይችላል። የፍርሃት ተቃራኒ excitement ወይንም ደግሞ ጉጉት ይሰማችኋል። ሰውነቴን እኮ ከቀየርኩት በኋላ እንዲህ አይነት ሰው ልሆን እችላለሁ ብላችሁም ደግሞ ተነስታችሁ ስፖርት ቤት ትሄዳላችሁ። አንድ አይነት ስራ ነው፣ ምንም የተለያየ ነገር የለም። ነገር ግን በአንዱ በኩል approach ስታደርጉ በ fear ወይንም በፍርሃት በኩል ሄዳችሁ፣ በሌላኛው ደግሞ excitement ን ይዛችሁ ሄዳችሁ። Anxiety ወይንም ደግሞ ጭንቀት ማለት ምን ማለት ነው? ወደፊት የሚፈጠሩትን negative የሚባሉ ወይንም አሉታዊ የሚባሉ ነገሮችን ገና ካሁኑ ሆኖ ማሰብ። ለምሳሌ ፍቅረኛ የመያዝ ሀሳብ ካላችሁ ደግሞ ፍቅር ከያዘኝ በኋላ ጥሎኝ ቢሄድስ ወይንም ደግሞ ያማግጥብኛል የሚሉ በጣም ብዙ አይነት scenario ዎች አይምሯችሁ ውስጥ ይመጣሉ። ስለዚህ amygdala የተባለው የአይምሯችሁ ክፍል እናንተን ከነዚህ scenario ዎች ለመጠበቅ ብሎ procrastinate እንድታደርጉ ወይንም ወጥታችሁ ሰውን እንዳትተዋወቁ ሊያረጋችሁ ይችላል። አዲስ ሰው ብታገኙ ምንም አይነት intention የላችሁም። ከዛ ሰው መራቅ ብቻ ነው የምትፈልጉት። በሌላኛው መንገድ ደግሞ excitement እናገኛለን ወይንም ደግሞ ጉጉትን። ጉጉት ማለት ወደፊት የሚፈጠሩትን በጎ ነገሮች አሁን ላይ ሆኖ የመመልከት ጥበብ ወይንም ደግሞ የመመልከት ችሎታ በሉት። እዚህ ስሜት ላይ መቆየት ከቻላችሁ ተነሳሽነታችሁ መቼም የሚጠፋ አይደለም። ሁሌም ቢሆን motivated ሆናችሁ ትሄዳላችሁ። የምታደርጉትንም ነገር እየወደዳችሁ በፍቅር እያደረጋችሁ የምትሄዱ አይነት ሰዎች የምትሆኑት እዚህ ነጥብ ላይ ስትመጡ ነው። ታዲያ መፍትሄዎቹ ውስጥ ምንድን ናቸው ብላችሁ ካሰባችሁ Atomic Habits ከተሰኘ መጽሐፍ ላይ አንድ experiment ልንገራችሁና በዛ ውስጥ ያለውን መፍትሄ ላስረዳችሁ። የ photography ፕሮፌሰር አለ። በስሩም ብዙ ተማሪዎች አሉት። ስለዚህ እነዛን ተማሪዎች ለሁለት group ይከፍላቸዋል። አንደኛውን group quantity ላይ focus እንዲያደርጉ ብቻ ነው የሚነግራቸው፣ ማለትም ደግሞ ብዛት ላይ። ሁለተኛውን group ግን quality ላይ ብቻ focus አድርጉ ይላቸዋል። ጥራት ያለውን ፎቶግራፍ ይዘው እንዲመጡ ነው የሚፈለጉት። ውጤትም የሚሰጣቸው በእነዚህ በሁለት ነገሮች ላይ ነው። የመጀመሪያው group ወይንም የመጀመሪያው ቡድን በቀን 100 ፎቶ ይዘው ከመጡ እነዛን 100 ፎቶዎች ያስረክባሉ። ከዛ በኋላ 100 ካመጡ A፣ 90 ፎቶ ይዘው ከመጡ B፣ እንዲህ እያለ ይቀጥላል ማለት ነው። እነዛ ግን ምንም ያህል ፎቶ ያንሱ ችግር የለውም። ነገር ግን best የሚሉትን ወይንም ምርጥ የሚሉትን ፎቶግራፍ ይዘው ይመጣሉ። በዛ በጥራቱ ላይ grade ይደረጋሉ ማለት ነው። ታዲያ ሴሜስተሩ ካለቀ በኋላ የትኛው ቡድን የበለጠ ምርጥ የሚባል ውጤት ይዞ የመጣ ይመስላችኋል? ጥራት ላይ ያተኮሩት ሳይሆኑ ብዛት ላይ ያተኮሩት ነበሩ። ጥራት ላይ ያተኮሩ ሰዎች በጣም ብዙ pressure ወይንም ጫና ነበረባቸው። ያ የሚያስረክቡት አንድ ፎቶ literally perfect መሆን አለበት ወይንም ፍጹም መሆን አለበት። Composition፣ exposure፣ እያንዳንዱ setting በደንብ ይታይና ያ ፎቶ perfect ከተባለ ጥሩ grade ይሰጣቸዋል። የመጀመሪያውን ቡድን ግን ከተመለከትን ምንም አይነት pressure የለባቸውም። ጫናቸው የእነሱ ዜሮ ነው ማለት ይቻላል። የ photography ተማሪዎች ስለሆኑ ፎቶ ማንሳት እንደሚወዱ ግልጽ ነው። ስለዚህ ብዙ ፎቶዎችን አንስታችሁ ኑ ብቻ ነው የተባሉት። የዛ ፎቶ ጥራት የማይመረመር ከሆነ፣ በዛ ላይ ደግሞ የሚወዱትን ነገር እያደረጉ ከሆነ ምን ያህል enjoyable እንደሆነ አስቡት። በየቀኑ ይወጣሉ፣ ያገኙትን ነገር እያነሱ ብቻ ይገባሉ። ያንን ሙሉ ሴምስተር እንደዛ ሲዝናኑ ነው የከረሙት። ታዲያ ስራቸው evaluate ሲደረግ አሪፍ የተባለ ፎቶ እንኳን የተገኘው በብዛት ፎቶ ካነሱት ውስጥ ነው። Quality ወይንም ደግሞ ጥራት የሚመጣው በብዛት ውስጥ ሊሆን ይችላል። Quantity ስታበዙ ወይንም አንድ ነገር ብዙ ጊዜ እያረጋችሁ ስትመጡ quality ውም ወይንም ጥራቱም እያደገ ምርጥ የሚባልበት ደረጃ ላይ ሊደርስ ይችላል። ስለዚህ ይህ ከ procrastination ጋር፣ ነገሮችን ከማራዘም ጋር በምን ይገናኛል ካላችሁ፣ አንድን ነገር ለመጀመር ካሰባችሁ perfectionist ለመሆን አትሞክሩ፣ ወይንም ደግሞ ጥራቱ ላይ ብቻ focus አታርጉ። አንድ ነገር ለማድረግ ካሰባችሁ ብዛት ላይ ብቻ focus አድርጉ። ያ ነገር ምንም አይነት quality ይኑረው እናንተን የሚመለከታችሁ ነገር የለም። ነገር ግን የምታደርጉት ነገር እናንተን የሚያስደስት ነገር ይሁን። ያንንም ነገር በብዛት እያደረጋችሁ ትለፉ። ከዛ በኋላ የምትፈልጉ ጥራት እየመጣ ወይንም ደግሞ በጥራት aspect ላይ እያሻሻላችሁ ትመጣላችሁ። ጅማሬያችሁ ላይ ግን ስለ ጥራት ልታስቡ ወይንም perfectionist ልትሆኑ አይገባም። ይህ ነገር እንዲህ መሆን አለበት ብላችሁ መነሳት የለባችሁ። ነገሩን ራሳችሁ ላይ እያከበዳችሁ በመጣችሁ ቁጥር ያንን ነገር ያለመጀመር እድላችሁ የበለጠ እየሰፋ ነው የሚመጣው። ምክንያቱም ይሄንን ነገር እስካመጣ ድረስ ቆይ ትንሽ ልጠብቅ ትላላችሁ። የሰው ልጅ procrastinate የሚያደርገው አንዱ ምክንያቱ ይሄ ነው። Perfectionist ስለሆነ ወይንም ደግሞ ይሄ ነገር መሟላት አለበት ስለሚል። ዩቲዩብ መጀመር የሚፈልግ በጣም ብዙ ሰው ውድ የሚባል ካሜራ፣ ውድ የሚባል PC ይዞ መጀመር ይፈልጋል። ያ ደግሞ ብዙ ጊዜ የሚቻል አይደለም። ሁሉም ሰው ባለው ጀምሮ ከዛ በኋላ እያሻሻለ የሄደ ሰው ነው። ስለዚህ quality ው ወይንም ደግሞ ጥራቱ እንደምትፈልጉት ባይሆንም ወይንም ደግሞ በጣም ደካማ ቢሆንም እንኳን experiment የማድረጊያ፣ ነገሮችን የመሞከሪያ ጊዜያችሁ እንደሆነ በደንብ እያስተዋላችሁ ምንም ነገር ሳትጠብቁ ብቻ quantity ላይ focus አድርጉ። አንድ ጸሐፊ ነበረ፣ ሁልጊዜም ቢሆን ስለ መጻፍ ያወራል። ብዙ ሰዎችም እሱ ጋር እየመጡ እንዴት ነው creativity የምታገኘው? የፈጠራ ችሎታ ከየት ነው የሚመጣው? እንዴት ነው እንደዛ አይነት ነገር ምጽፈው ይሉታል። እሱም በጣም ቀላል ነው፣ በቀን ሁለት ገጽ ሳልጽፍ አልተኛም ይላል። እነዛ ሁለት ገጾች ጥሩ የሚሆኑ መጥፎ የሚሆኑ እኔ የሚመለከተኝ ነገር የለም። ነገር ግን መጻፍ እንዳለብኝ ስለማቅ ብቻ ጽፋለሁ። አንዳንዶቹ በጣም መጥፎ ሆነው ይወጣሉ፣ አንዳንዶቹ ደግሞ በጣም ምርጥ ስራዎች ሆነውም ይታወሳሉ። ምርጥ የተባሉትንም ስራዎች ያገኘሁት በጣም ብዙ መጥፎ ጽሁፎችን ከጻፍኩ በኋላ ነው። ለእኔ ጥሩ የተባሉት ጽሁፎች፣ በህዝብም እንድወደድ ያደረጉኝ ጽሁፎች መጥፎ ከሚባሉ ጽሁፎች የመጡ ስለሆኑ መጥፎ ጽሁፎችንም እወዳቸዋለሁ ይላል። አሁን ያ ጸሐፊ በቀን ሁለት ገጽ ብቻ ነው ምጽፈው አለ እንጂ ያ bare minimum ወይንም ደግሞ ዝቅተኛው ነው። መጻፍ ባይፈልግ እንኳን በቀን ሁለት ገጽ መጻፍ አለበት። ከፈለገ ግን ከዛ በላይ መሄድ ይችላል። ስለዚህ አሁን ያንን ነገር ሲያስብ ሁለት ገጽ ከሆነች ምን ችግር አለው ብሎ ነው የሚነሳው እንጂ 50 ገጽ ማንበብ አለብኝ ብሎ የሚዘጋጅ አይነት ሰው አይሆንም። ስለ procrastination ወይንም ነገሮችን ስለማራዘም ብዙ ቪዲዮዎችን ብትመለከቱ symptom ኦቹን ወይንም ምልክቶቹን ይነግሯችኋል። መፍትሄ ላይ ግን ባዶ ነው። መፍትሄ ከነገሯችሁ እንኳን distraction ቀንሱ ወይንም ደግሞ የሚያዘናጓችሁን ነገሮች አጥፉ ነው የሚሏችሁ። Social media፣ ብዙ ሰዓት ቲቪ ላይ መቀመጥ እና የመሳሰሉትን ተግባራቶች መቀነስ። አሁን እነዚህ ነገሮች አይጠቅሙም እያልኩ ሳይሆን ይጠቅማሉ። ነገር ግን ለአጭር ጊዜ ብቻ ነው የሚጠቅሟችሁ። Long term ወይንም ረጅም ርቀትን ማሰብ ከፈለጋችሁ ከስንፍናችሁ ወይንም ደግሞ ከ procrastination ኣችሁ ጀርባ ያለውን ዋናውን ምክንያት ማወቅ አለባችሁ ያልኩትም ለዚህ ነው። ሽባ አድርጎ ያስቀመጣችሁ ፍራቻ ነው። ያንንም ደግሞ ማስወገድ አለባችሁ። ይህንን ሁሉ ነገር በአንድ ቃል ግለጸው ካላችሁ inertia ብዬ ልገልጸው እችላለሁ። ፊዚክስ ላይ inertia ምንድን ነው ብትሉ የማይንቀሳቀስ object ወይንም የማይንቀሳቀስ አንድ ግዑዝ የሚባል ነገር እዛው ሳይንቀሳቀስ ይቆያል። የሚንቀሳቀስ ነገርም ደግሞ ሁሌም ቢሆን motion ላይ ወይንም ደግሞ እንቅስቃሴ ላይ ይሆናል። ከውጭ ሌላ ኃይል መጥቶ ይህንን ነገር ካላስቆመው ድረስ መንቀሳቀሱን ወይንም ደግሞ ያ ነገር ቀጥ ብሎ መቆሙን አያቆምም። የኒውተን የመጀመሪያው law of motion ም inertia ነው። ታዲያ ይህ ህግ ለግዑዝ ነገሮች እንደሚሰራው ሁሉ ለ task ወይንም ደግሞ ለምንሰራቸው ነገሮችን በደንብ ይሰራል። ምንም አይነት ስራ፣ ምንም አይነት ተግባር ትንሽ የምትባል ግፊያ ትፈልጋለች። ስራውን ምንም ያህል ቀላል ነው ብላችሁ ብትገልጹትም መጀመሪያ የሆነ ያህል ጥረት ይጠይቃል። ያ ስራ አንዴ መንቀሳቀስ ከጀመረ በኋላ ግን እናንተ resting mode ላይ መግባት ትችላላችሁ። ስራችሁ በራሱ እየተንቀሳቀሰ ይሄዳል። እናንተ እያረፋችሁ ትመጣላችሁ። ብዙም ኃይል አይጠይቅም። የሰው ልጅ ደግሞ በ procrastination፣ በፍርሃት አሊያም ደግሞ በጭንቀት ታስሮ የሚቀረው በዚሁ ምክንያት ነው። የመጀመሪያውን initial push ወይንም ደግሞ የመጀመሪያውን ግፊ በጣም ከባድ አድርጎና ትልቅ አድርጎ ስለሚያስቀምጠው ከዚህ ሁሉ ምን አለፋኝ ብሎ ለመሰብሰብ ይሞክራል። ስለዚህ procrastination ን ሰብረን ማለፍ ከፈለግን inertia ን ሰብረን ማለፍ ይገባናል። ለዚህም ደግሞ ሁለት መንገዶች አሉ። የመጀመሪያው reduce the stakes ይባላል። እናንተ መጀመር ብቻ ነው አላማችሁ። ስለዚህ ለመጀመር በጣም ትልቅ የሚባል ግብ አታስቀምጡ። ቀላሏን ነገር ብቻ ከፊታችሁ ታስቀምጣላችሁ። ቅድም በጸሐፊው ምሳሌ አስረድቻችኋለሁ። ቀላል ነው። እናንተ ጸሐፊ ብትሆኑና በቀን ውስጥ አንድ መጽሐፍ ጽፌ መጨረስ አለብኝ ብላችሁ ለራሳችሁ ብትነግሩት ያ ነገር በጣም stake ኡ ከፍ ከማለቱ የተነሳ ወይንም ውጤቱ በጣም ከፍ ከማለቱ የተነሳ እናንተ ገና ሳትጀምሩት መዳከም ትጀምራላችሁ። አይ ይሄ ነገር ይቅርብኝ ብላችሁ ገና ሳትጀምሩ እንድታቋርጡት የሚያደርጋችሁ ባህሪ ይሄ ነው ማለት ነው። ስለዚህ ምንድን ነው ከእናንተ የሚጠበቀው? ስራውን በጣም ቀላል ማድረግ፣ ማለትም ደግሞ 50 ቃላቶችን ብቻ ጽፋለሁ በሉ ጸሐፊ ከሆናችሁ። Photographer ም ከሆናችሁ አንድ ፎቶ ዛሬ ባነሳ በቂ ነው ብላችሁ ሂዱ። ፎቶ ጥሩ ይሁን መጥፎ ይሁን እናንተን የሚመለከታችሁ ነገር የለም። ማድረግ ያለባችሁን ብቻ አድርጋችኋል። ለቀናችሁ ያስቀመጣችሁት ግብ በጣም አነስ ከማለቱ የተነሳ ወይንም ደግሞ ለእናንተ possible ከመምሰሉ የተነሳ inertia ውም ያን ያህል ይቀላል። ያቺን ግብ ቶሎ ብላችሁ ታሳካላችሁ። ከዛ በኋላ ቁልቁለት ላይ እየተንደረደረ እንደሚሄድ ጎማ ናችሁ። ምንም አይነት effort ከእናንተ አይጠበቅም። ስራችሁ ግን በአማረ ሁኔታ እየሄደ ነው። ግባችሁ በጣም ትንሽ ከመሆኑ የተነሳ የእናንተ ዲስፕሊኑ ላይ አያስፈልግም ማለት ነው። ሁለተኛው መንገድ ደግሞ በጣም popular ነው። ብዙ ሰዎች የሚመክሩት ይህንን መንገድ ነው። የ2 ደቂቃ rule ወይንም ደግሞ 2 minute rule ይሉታል። አንድን ነገር ማድረግ አልፈልግም ወይንም ይህንን ነገር ማድረግ አስጠላኝ ብላችሁ ካሰባችሁ ያንን ነገር ለ2 ደቂቃ ብቻ አደርገዋለሁ ብላችሁ ለራሳችሁ ቃል ግቡና 2 ደቂቃውን invest ካረጋችሁ ወይንም እዛ ነገር ላይ 2 ደቂቃ ካሳልፋችሁ በኋላ ከፈለጋችሁ ተዉት። ለምሳሌ ዛሬ ክፍሌን አጸዳለሁ ብላችሁ አስባችሁ ከጠዋቱ ተዳክማችሁ አይ ይቅርብኝ ከምትሉ earphone ኣችሁን አንሱና አንድ ሙዚቃ ብቻ ክፈቱ። ያ ሙዚቃ እስኪያልቅ ድረስ ክፍላችሁን ለማጽዳት ሞክሩ። ያ ሙዚቃ ካለቀ በኋላ ክፍሌን አላጸዳም ብላችሁ ተዉት። በጣም ብዙ ጊዜ ምን ሊያጋጥማችሁ ይችላል? ያ ሙዚቃ ካለቀ በኋላ ሌላ ሙዚቃ ልክፈትና ልቀጥል ብቻ ነው የምትሉት። ለ2 ደቂቃ ያላችሁት ነገር እየተራዘመ እናንተ እስከፈለጋችሁት ጊዜ ይሆናል። ዋናው ነገር achievable የሆነ ግብ ማስቀመጣችሁ ነው። ወይ ግቡ በጣም ትንሽ መሆን አለበት ወይ ደግሞ ያንን ነገር አረገዋለሁ ያላችሁበትን ጊዜ መቀነስ አለባችሁ። አንድን ነገር ለ2 ደቂቃ ካረጋችሁ ደግሞ መቀጠላችሁ አይቀርም ያልኩት ለዚህ ነው። ቅድም ያልኳችሁ ነገር አስታውሱ። Inertia፣ objects in motion stay in motion። እየተንቀሳቀሱ ያሉ ነገሮች እየተንቀሳቀሱ ይቀጥላሉ። አንድን ነገር መስራት ስትጀምሩ ያ ነገር momentum እያገኘ ይመጣል። ዳገቱን ወጥታችሁ ቁልቁለት ላይ እንደመድረስ ማለት ነው። የመንገዱ ቁልቁለት መሆን፣ ንፋሱ፣ በተጨማሪም ደግሞ የምትነዱት የመኪናው ክብደት ያ ነገር ወደ ታች በፍጥነት እንዲሄድ ይረዳዋል። ማለትም ደግሞ የእናንተ effort እያነሰ ነው የሚመጣው። ስለዚህ ተጠቃሚ ትሆናላችሁ። በዚህ መንገድ ስንፍናችሁን አሊያም ደግሞ procrastination የምትሉትን ወይንም ደግሞ ነገሮችን የማራዘም ልማዳችሁን ልታስቆሙ ትችላላችሁ። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።